ራቁቴን ምንም ልብስ ሳለብስ ሲሄድ ነበረ በመንገድ ላይ። ራሴን ሳላቅ አይምሮዬን ሳላቅ ነው የመጣሁት። ከዛ ስጠመቅ በርሜል ስገባ ብዙ ሰዎች ተሰብስበው ለፍርድ ያቀረቡኝ ይመስለኛል። ብቻ በጣም የሚያስጠሉ ሰዎች ናቸው። ጭንቅላቴ ተቀዶ በርሜል ውስጥ ሆኜ የሚያስጠላ ነገር ያወጡልኛል። እርግቦች ናቸው እንደዚህ ያዙኝ ከጭንቅላቴ ውስጥ። ብቻ አሁን ላይ ሳስታውሰው እዚህ በርሜል ላይ ሆነ ነፍስና ስጋ ይለያያል አይደለ? የሆነ ሰዓት እንደዛ ተለያይቶ ነበር ነፍስና ስጋዬ። ከዛ ውጭ የት እንደሆንኩ አላቅም።
ሀገረ እግዚአብሔር በጾም በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች በመላው ዓለም የምትገኙ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር በያላችሁበት ይብዛ እያልን እነሆ ዛሬ የምንገኘው ማለት ነው ወደ ታምረኛው በርሜል ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ እንገኛለን ማለት ነው። እዛም እንዲሁ ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ጸበሉ ጋር መጥተው ቦቱ የተለያዩ ሰዎች የተለያዩ ድንቅ ገብረ ታምራት ከተደረገላቸው ሰዎች ጋር አብረን የምንቆይ ይሆናል። ፕሮግራሙን ከዚህ ከበርሜል ቅዱስ ጊዮርጊስ እያዘጋጀሁ የማቀርብላችሁ ወንድማችሁ ዳዊት ነኝ። እስከ ፕሮግራማችን መጨረሻ አብራችሁ ትሆኑ ዘንድ ከወዲሁ ጥሬን አስተላልፋለሁ። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ ስምሽን በማስተዋወቅ እስኪ ጀምሪ። ወደዚህ ቦታ እንዴት መጣሽ? ከመጣሽ ምን ያክል ጊዜ ሆነ? ምንስ ተደረገልሽ? እስኪ በጥቂቱ አካፍዪን እስኪ።
እዚህ ቦታ የመጣሁት ስሜ ጌጤነሽ ገብረ ጻድቅ ይባላል። የሰፈር ስሜ ሚሚ ይባላል። እዚህ ቦታ የመጣሁት ራሴን ሳላቅ ነው። ወንድሜ ነው ይዞኝ የመጣው። ራሴን ሳላቅ ነው የመጣሁት እዚህ ቦታ።
ራሴን ሳላቅ ስትይ?
ራሴን ሳላቅ አይምሮዬን ሳላቅ ነው የመጣሁት። ከዛ እዚህ ከመምጣቴ በፊት ብዙ ነገር ሲያስደርገኝ ነበረ። እዚህ ግቢ ውስጥም ብዙ ነገር ስሆን ነበረ። እብድ ብቻ አይደለሁም እኔ። ራቁቴን ምንም ልብስ ሳለብስ ሲሄድ ነበረ በመንገድ ላይ። ባህር ዳር ከተማ ውስጥ ልሳኔ ተዘግቶ ነበረ።
ልብስሽን አውልቀሽ እንደዚህ?
ልብሴን አውልቄ አንድ ልብስ ሳይኖረኝ ራቁቴን ሄጃለሁ። ከቀበሌ 7 ስላሴ ቤተክርስቲያን እስከ ቅዱስ ሚካኤል ሽምጥ ሚካኤል ራሴን ሳላቅ ሄጄ ራቁቴን ሆኜ ነበረ። ከዛ በኋላ ደግሞ ልሳኔን ዘግቶኝ ለብዙ ጊዜ አስቸግሮኝ ነበረ። ብቻ ብዙ ነገር ሆኛለሁ። እዚህ ግቢ ውስጥም ሆኜ ራሴን ሳላቅ ወንድሜ መጣ። ወንድሜ መጥቶ 15 ቀን አስጠመቀኝ። 15 ቀን ካስጠመቀኝ በኋላ ትቶኝ ሄደ። ሁሉም ሰው የራሱ ህይወት አለበት። ምንም ማድረግ አልቻለም። ትቶኝ ሄደ። ትቶኝ በሚሄድበት ሰዓት ብዙ challenge አሳለፍኩ። እኔና እግዚአብሔር በምናውቀው ያመኛል፣ ራሴን ይቀይረኛል። ራሴን ይቀይረኝና መንፈሴ ያስቸግራል፣ ይጮሃል። ዞር ስል ራሴን ብቻዬን አገኘዋለሁ። ጸበል እጠጣለሁ። ልክ ጸበል መጠጣት ስጀምር ራሴን አላውቀውም። አጠገቤ ማንም ሰው የለም። ያው እግዚአብሔር ይመስገን የክርስቲያን ልጆች አጠገቤ አይዞሽ ተው ምናምን በሚል ወይ ያስሩኛል ወይ የሆነ ነገር ያደርጉኛል። እቀመጣለሁ። ብዙ ነገር ሆኛለሁ። ብቻ እኔ እንዴት መግለጽ እንዳለብኝ አላቅም። ስለ እውነት እግዚአብሔር በሚያውቀው እንዴት አድርጌ አማርኞች እንደምገልጻቸው አላቅም።
ከምን የተነሳ ነው ልብስሽና ጥለሽ ልታብጂ የቻልሽው? በምን ምክንያት ነው?
ድግምት ነው። መንፈስ ሲለፈልፍ ድግምት ነው ይላል።
እሺ።
ባህር ዳር ውስጥ ነው እንደዚያው እኔ ተወልጄ ያደግኩት ሻሸመኔ ከተማ ውስጥ ነው። ስለ ባህር ዳር ካጫሉ ሁንዴሳ በኋላ ነው ባህር ዳር ውስጥ የመጣ ነው። እና እዛ ጓደኛ ያው ሁሉም ሰው ስቀራረብ በጣም ከሰዎች ጋር አቀራረባለሁና ሁሉን ነገር ግልጽ ነው ሁሉ ነገር። በዛ ምክንያት ይመስለኛል ጓደኞቼ አንድ የቤተሰብ አባልም አለ እኔ ላይ እንደዚህ ያደረገው።
እሺ።
ብቻ ብዙ ነገር አደረጉኝ። ስራ ነበረኝ፣ ራሴን ችዬ ሰራ ነበረ። ትንሽዬ ሻይ ቤት ነበረኝ ገበያ ማዕከል ውስጥ። እሷን ባዶ እንድትሆን አደረጓት። እኔን ራሴ ከሰው በታች እንድሆን መንፈሱ ሲለፈልፍ እኛ የምንፈልገው ከሰው በታች እንድትሆን ነው፣ እሷ እንድታድግ አንፈልግም ነው የሚለው። ከዛ ሁሉ ነገር መኪና ሊያስገጨኝ መኪና መሀል አቁሞኝ ነበረ። መኪና መሀል አቆመኝና ራሴን አሳወቀኝ። ከዛን ራሴን ሳቅ ባለመኪናው በጣም ተናዷል። አንቺ ዞር አትይም፣ እሷ እኮ ነው የገባችብኝ ምናምን ይላል። እኔ አይምሮዬን አላውቅም።
ስተሻል።
አይምሮዬን ስቼ ጸጉሬን ፈትቼ ቅጠል እሾክ አርጌ tight አርጌ እስከዚህ ቀድጄዋለሁ። ታይቱ እስከዚህ ቀድጄው ሰው ሁሉ ማበዴን ያውቃል። ያ ሾፌር ደግሞ ቲሸርቴን ሲያይ ይሄ ጡቴ ተሸፍኗልና ሰው መስየው ነው። ከዛ ወርዶ ካየ በኋላ በጣም ደነገጠ። ደነገጠና በቃ ወደዛ ምናምን ብሎ ዳር ላይ ያደረገኝ። ሰው ሁሉ ያየኝ ሰው ያዝናል። ሊመጡ እኔ ጋር ሊይዙኝ ሲመጡ፣ ልብሴን ሊያለብሱኝ ሲመጡ ድንጋይ ይዤ ለመማታት ሞክር ነበር። ከዛ በኋላ መልሶ ራሴን ቀየረኝ። ቤተሰቦቼ ተደውሎላቸው መጡ። ሲመጡ እኔ እንዳልሆንኩ ሆኛለሁ። እንደገና
ከሻሸመኔ ቤተሰቦች መጥተው ማለት ነው።
አዎ፣ ከሻሸመኔ የመጡት ቤተሰቦቼ ባጫሉ ሁንዴሳ ነው። ቤተሰቦቼ ባህር ዳር ውስጥ ነበሩ። ብቻ ሻሸመኔ ውስጥም ባህር ዳር ውስጥም ብዙ ነገር ሲሆን ነበር። እኔ በማላውቀው ነገር እዚህ ከመጣው በኋላ ጸበል ስጠጣ አባ ጨጓሬ ቁጥር ስፍር የሌለው
ይወጣልሽ?
ይወጣልኝ። ቁጥርና ስፍር የለውም።
በወደ ላይ ነው ወደታች?
ወደ ላይ።
ጸበሉን ስጠጪ?
ጸበሉን ስጠጣው ወደ ላይ ቁጥር ስፍር የሌለው አባ ጨጓሬ የሆነ ሰዓት ይሄድና ያቆማል።
እሺ።
እዛው ላይ ነው የሚሞተው። እንዴ ሆዴ ውስጥ እኔ ሽንት ቤት አለ እንዴ እስከምል ድረስ፣ እግዚአብሔር ምስክሬ ነው። ሽንት ቤት አለ ወይ ሆዴ ውስጥ ስል መንፈሱ ሰራዊቴን አወጣብኝ ሰማዕቱ እያለ ያብዳል። ኪዳነ ምሕረት ሂጄ ደግሞ እንቁላል የሚመስል ነገር።
ምርት ደለጎ ኪዳነ ምሕረት።
አዎ፣ በርሜል ኪዳነ ምሕረት ሄጄ እዚህ 7 ወር ቆየው። ኪዳነ ምሕረት ደግሞ ከመስከረም አንስቶ እስከ ጥር
5 ወር ማለት ነው።
5 ወር ነው አይደለ? እንደዛ ቆየው። ኪዳነ ምሕረት ያለው ነገር በጣም ነበር የሚገርመው። ማለት እዚህም ራሴን አውቄ ነው የሄድኩት። እንደዛ ስጠመቅ በርሜል ስገባ ብዙ ሰዎች ተሰብስበው ለፍርድ ያቀረቡኝ ይመስለኛል። ብቻ በጣም የሚያስጠሉ ሰዎች ናቸው። የኛ ናት የኛ ናት እያሉ በሰራው ስራ የሚደራደሩብኝ ይመስለኛል። እና የሆነ የሚያምር ሰውዬ ነው ያየሁት። መስቀል ይዟል። ሚዛን ተመዘንና ሽሮ ቤት እያለው አንድ ሴት እንትን ብዬ ነበረ፣ የምበላው የምጠጣው አጣው ስትለኝ አጠገብ የሚረዱ ሰዎች ነበሩ፣ ሃይማኖት እያስቀየሩ። አይ እነሱ ሃይማኖት ያስቀይራሉ፣ እኔ ግን ባለኝ አቅሜ ሲርብሽና ሲጠማሽ መተሽ ብይ ጠጪ አልኳት። ያቺ ሴትዮዋ ልጇ በሽተኛ ነው። እዚህ በርሜል ውስጥ ያቺ ሴትዮ እስከነ ልጇ ነው የቀረበችልኝ።
አንቺ ጋር እየመጣች ስትበላ ስትጠጣ የነበረችው?
ያቺ እኔ ጋር ስትበላ ስትጠጣ የነበረችው ሴትዮ እስከነ ልጇ መጣችና እነዛ ሰዎች ሲወስዱኝ አይ አምጧት፣ ልጄ አብልታልኛለች በስሜ። የሴት ድምጽ ነው የሰማሁት። አምጧት በስሜ አብልታልኛለች አጠጥታልኛለች ብላ ያችን ሴትዮ እስከነ ልጇ ታሳየኛለች። ከዛ በኋላ ድነሻል ተባልኩኝ። እዚህ ሰማዕቱ ቅዱስ ጊዮርጊስ ሰማዕቱ ለኔ ያደረገልኝ ተናግሬም እኔ እግዚአብሔር ይመስገን ብቻ፣ እግዚአብሔር ማለት ለኛ በጣም ትንሹ ነገር ነው። እግዚአብሔር ይመስገን ማለት ምንም የምንሰጠው የምንከፍለው ምንም አይነት ነገር የለም።
እውነት ነው።
እኔ አንዳንዴ እንደዛ ታውሬ ብቀር ኖሮስ ብዙ ጎዳና ላይ የወጡ ልጆች አሉ። ብዙ መናገር የማይችሉ በአጋጣሚ ልሳናቸው የተዘጋ ሰዎች አሉ።
ትክክል።
እግዚአብሔር መርጦኝ ነው ያመጣኝ። በቃ እኔ የተመረጥኩ ነኝ። እኔ ጻድቅ ሆኜ አይደለም የተመረጥኩት፣ በጣም ቆሻሻ ሰው ነኝ። ሊያድነኝ ስለፈለገ በማላቀው ሚስጥር ስለተያዝኩ ልሳኔን ከፈተልኝ።
መናገርም አትችይም ነበረ።
መናገር አንድ ቀን ሙሉ ሳልናገር ውያለሁ። አይምሮዬን አውቄ ልቤ እያወቀ ሰው ምን እንደሚለኝ እያወቀ ልሳኔን ዘጋው። አባቶች ተሰብስበው ጸሎት እያደረጉ የሚያለቅሱትም እያለቀሱ።
ለምን ያክል ጊዜ ነው እንደዚህ ራስሽን የሳትሽው?
ራሴን የሳትኩት ለትንሽ ወራት ነው። ሄድ መለስ እያደረገኝ ለ5 ወር ራሴን ስቻለሁ።
ምንም ነገር ራስሽን ሳታውቂ ማለት ነው።
ምንም የሆነ ሰዓት ላይ ራሴን ያሳውቀኛል። ከዛ መልሶ ይቀላቀላል። ራሴን የሚያሳውቀኝ ደግሞ ሰዎች መጥፎ ነገር ሲያደርጉ ለኔ መጥፎ ነገር ሲያደርጉ ስል ራሴን ስታሰር የሚያሳውቀኝ። ራሴን ታስሬ በቃ እንደዚህ ሆንሽ ማለት ነው፣ ለየላት ማለት ነው፣ በቃ ይቺ ልጅ እኮ ምንም ተስፋ የላት ምናምን ሲሉ ያሰማኛል። ራሴን ያሳውቀኛል። ራሴ ላይ ተስፋ እንድቆርጥ።
ኢየሱስ።
እኔ በጣም ነው የሚገርመኝ። ጥበበኛ አምላክ ስላለኝ ዳንኩ። እንደዛ ሲሉ ራሴን ያሳውቀኛል። ታስሬ ራሴን ያሳውቀኛል። የሆነ ሰዓት ላይ ደግሞ ቤት ውስጥ ተቀምጬ ሰማዕቱ ከመምጣቴ በፊት ልመጣ ነው፣ በቃ እኛ እንመጣለን አለኝ። በጆሮ ጥላ መንፈስ ከሰው ጋር በጆሮ ጥላ ያዋራል።
ልንመጣ ነው።
ልንመጣ ነው አለኝ። ጸበል ቆይቼ ነው የመጣሁት። ምንም ነገር አልቀመስኩም። ከዛ በኋላ እንደ ሬሳ ገነዘኝ። ሌሊቱን ሙሉ ልብ ትርታዬ ሳይኖር አንዲት ነገር ሳልል ተገነዝኩኝ። ራሱ ገነዘኝ። ጸበል ቢያፈሱብኝ ጸሎት ቢያረጉ ጸጥ ጸጥ። መጨረሻ ላይ ሞተች ተብሎ ነጠላ ለብሰው ለመምጣት የሞከሩም ሰዎች ነበሩ።
ሞታለች ተብሎ።
ሞታለች በቃ ተብዬ እናቴ የለችም። በአጋጣሚ እህቴ ብቻ ናት ያለችው። እሷም በጣም ታለቅሳለች። ግማሾቹ ወደ ቡዳ ለመውሰድ ይሞክራሉ። እህቴ ደግሞ አይቻልም፣ ከዛ በፊትም ብያታለሁ፣ እኔ የሆነ ነገር ብሆን ከዚህ ቤት እንዳታወጪ፣ ከሞትኩም ልሙት ብያት ነበረ። ከዛ በኋላ እንደዛ ሆኖ ሌሊቱን ሙሉ ተጨንቀው አድረው ጠዋት ላይ እንደ ሰው ነው የቀሰቀሰኝ። ከዛ ብትትስል እኔ ሌላ ዓለም ውስጥ ነበርኩ፣ ራሴን አላቅም የት እንደነበርኩ። ብቻ አሁን ላይ ሳስታውሰው እዚህ በርሚል ላይ ሆነ ነፍስና ስጋ ይለያያል አይደለ? የሆነ ሰዓት እንደዛ ተለያይቶ ነበር ነፍስና ስጋዬ። ከዛ ውጭ የት እንደሆንኩ አላቅም። ጠዋት ስቀሰቀስ ራሴን አወቅኩት። በቃ እንደዚህ እንደተቀሰቀሰ ሰው ብንንስል እኔ በቃ እንደዚህ ሊሆን ነው ማለት ነው፣ ህይወቴ እስከዚህ ድረስ ነው ማለት ነው። በጣም አዘንኩ። ተወሰነ ሰዓት ራሴን ሳቅ በጣም አዝናለሁ። እዚህ መጥቼ ወር ከ15 ቀን በርሜል አላስገባኝም ብሎ ነበር።
ለምን?
ቀን በቀን ደም ይፈሰኛል
ያለ ማቋረጥ።
ያለ ማቋረጥ ቀን በቀን እንዳልኩ ካጠገቤ ደግሞ አንድ ሰው የለም። እዚችኛዋ ዛፍ ላይ ነበርኩ። 24 ሰዓት ያስተኛኛል። ሰው ሁሉ ትቶኝ ይሄዳል። ራሴን ነው የምመስላቸው። እሱ በእኔ ልሳን እያወራ አጀዝቦ አይምሮዬን ሳላቅ አስቀምጦኛል። ሰው ደግሞ አትሄጂም አይደለ በቃ ተይ ካልሽ እኛ ሄደን እንምጣ ብለው ትተውኝ ይሄዳሉ። ራሴን እየመሰልኳቸው የማልጠመቅ ሴት እየመሰልኳቸው በኋላ ከላይ ላይ እየተገፈፈ እየተገፈፈ ሲመጣ ራሴ መጠመቅ ጀመርኩ። እሄዳለሁ። በሳምንት አንዴ ነበር የሚደርሰው።
ወረፋ በጣም ብዙ ወረፋ።
ጥር 15 ነው የመጣሁት እኔ እዚህ ቦታ አዎ።
አምና 2015።
በዛን ሰዓት በሳምንት አንዴ በ8 ቀን አንዴ ነበር የሚደርሰው። እግዚአብሔር ሆይ መቼ ነው በርሚል ገብቼ ሰው የሆነውን የማየው እል ነበረ። ከዛ ለመጀመሪያ ጊዜ ገባው። ስገባ የሆነ ነገር ከላይ ላይ ተነስቷል።
ጸበል ስትገቢ
ጸበል ስገባ የሆነ ነገር ብቻ አላውቀውም፣ እሱ በሚያውቀው የሆነ ነገር አንስቶልኛል። የሆነ ነገር ግፍፍ አለ እላይ ላይ። ከዛን ጸበል ገብቼ ስመጣ ራሴን እዚህ ቦታ ቀየረ። ቀይሮኝ ተቃጠልን፣ እንደዚህ አለን፣ ይቺ ምናምን እያለ መንፈሱ መለፍለፍ ጀመራሉ አጠገብ ያሉት ሰዎች።
አንቺ አታውቂም?
እኔ አላውቅም። ደግሞ እንትን የሚለኝ የሚቀይረኝ 100 ነው ባንዴ። አሁን 50 50 ሲያደርግህ ራስን ታውቃለህ፣ እሱም መቆጣጠር አችልም አይደል?
አዎ።
እኔ ግን የሚያደርገኝ 100 ባንዴ ራሴን ያሳውቀኝ ባንዴ ይቀይረኛል። ከዛም ቤተክርስቲያን ሄጄ ቁጭ እላለሁ። የሆነ ሰዓት ላይ ዞር ስል ሰው በሙሉ የለም፣ ብቻዬን ነኝ። መንፈሴ ተነስቶ ራሴን ቀይሮኝ አብዶ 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 ራሴን ሲያሳውቅ ማንም አጠገቤ የለም። ከዛን ወላዲተ አምላክ ናት ሁሉ ነገሬ፣ የአምላክ እናት። እናቴ ምን ልሆን ነው አልኳት። ስለ እውነት እግዚአብሔር ምስክሬ ነው። እኔ ምን ልሆን ነው? በቃ እንደዚህ ሆኜ ልቀር ነው ማለት ነው። በድዬሻለሁ፣ ብዙ ነገር አድርጌያለሁ። ግን አንቺ እመብዙሃን ነሽ፣ የብዙሃን እናት ነሽ። እባክሽ አንሺኝ ካለሁበት፣ እባክሽ እንደ ሰው ጸበል እንዲሄድ ኪዳን እንድቆም አድርጌ አልኳት። እንደ ሰው እንዳወራ አድርጊኝ ራሴን። ሰው ራሷ እናት ብሎ እያሰበ ማወራው ጥሩ ነገር ላወራ አስቤ መጥፎ ነገር ያወራብኛል። እኔ ያሰብኩት ልቤ ላይ መልካም ነገር ለዛ ሰው ልል ነው፣ ግን መጥፎ ነገር እንድናገር ያደርገኛል። ይሄን ሁሉ ደግሞ ያልደረሰበት ሰው አይረዳም። ሰው ሲደርስበት ሲሆን ነው የሚረዳው አልኳት። እዛ በሁለተኛውም ስገባ እንደዛው የቀለለኝ መጣ። አይምሮዬን የሚያጨናንቀው የሆነ ሰዓት ላይ ኦፕሬሽን ነው የተደረኩት። ጭንቅላቴ ተቀዶ በርሜል ውስጥ ሆኜ የሚያስጠላ ነገር ያወጡልኛል። እርግቦች ናቸው እንደዚህ ያዙኝ። ከጭንቅላቴ ውስጥ ተሰውሬ ምንድነው ጭንቅላቴ ውስጥ ምን ነበረ? አንዳንደኛ በሽታችንን በታሪክ አናውቀው፣ እሱ ነው የሚያውቀው ባለቤቱ። ምንድነው ጭንቅላቴ ውስጥ ያለው ብዬ ተውኩት። ምክንያቱም እኔ ያለ ጸሎት ምንም ማድረግ አልችልም። ጸሎቴም አይደለም የሚያድነኝ፣ እሱ ቸርነቱ ነው። ከዛን ድጋሚ ስገባ ያን የነገርኩህን አየሁ። ለሶስተኛ ጊዜ ስገባ ነው ያየሁት። ከዛ ነገሮች እየቀለሉ እየተገፈፉ እየተገፈፉ መጡ። ከን አይምሮዬን በጣም የሚረብሸኝ በትንሽ ነገር አሁን ላይ ስለምንም ነገር አይደንቀኝም። ድነሻል ከተባልኩ በኋላ ምንም ነገር ለኔ አሁን የምበላው አጥቼ ምን እበላለሁ ብዬ እኔን አይጨንቀኝም። አውቃለሁ ከሆነ ነገር አምታ እንደምታበላኝ። እኔ ቤተሰቦቼ ረድተውኛል እስከዛሬ የተቀመጥኩት።
ልጅሽንም ይዘሽ ነው የመጣሽው የዛን ጊዜ ስትመጪ?
ልጄን ይዤ የመጣሁት ከመስከረም ጀምሮ ነው።
ከ2016?
አሁን ኪዳነ ምሕረት ከሄድን ጀምሮ ማሚና እኔ እዛ ሄደን መጣ እና ሁሉ ነገር እሷ ናት፣ መሶቤ እሷ ናት፣ ሚስጥረኛዬ ድንግል ማርያም ናት። እኔ ድንግል ማርያምን ምን ብዬ እንደምገልጻት አላቅም። እኔ ቃላት የለኝም ሲጀመር ለሷ የሚሆን። ከወደኩበት ነው ያነሳችኝ። ያልሆንኩትን ነው ሰው ያደረገችኝ። እኔ ሁለቴ ነው የተፈጠርኩት እላለሁ ለራሴ። ሁለቴ ነው እንደ አዲስ ነው የፈጠረችኝ እመቤቴ ማርያም። አባባሌ ገብቷል። ከሞት ሬሳ ከመባል፣ ከታመምክ በሽተኛ ከመባል፣ እናትህም ብትሆን ከታመመ ልጇ ታመመ እኮ ልጄ፣ በዚህ ነው የሚያበቃው ሁሉ ነገር። ወላዲተ አምላክ እመብርሃን የአምላክ እናት ግን አይዞሽ ማንም ሰው አጠገብ የለም ብያለሁ። የሚመጣልኝ አይዞሽ የምበላው አጥቼ ወላዲተ አምላክ አንቺን አምኜ ነው ቁጭ አልኩት። ምን ልብላ አልኳት አንድ ቀን እግዚአብሔር ልጄ ሳትመጣ በፊት፣ ልጄ ከመጣች በኋላ ደግሞ የሆነውን ልነግር አልችልም። ምን ልብላ ስላት ብዬ ወጣሁ። ስወጣ ማላቀው ሰውዬ ነው። እንደዚህ አይቼው አላቅም። እንደዚህ ነካኝና እናትዬ
አይዞሽ አታልቅሽ ማርያም፣ በቃ እኔ ራሴ ጨንቀኝ። አይዞሽ።
አንድ ነገር ልጠይቅሽ አይደብርሽም አለኝ። ምንድን ነው የምጠይቀኝ ስል ገንዘብ ላንቺ መስጠት ፈልጌ ነበር አለኝ። እኔ እዚህ ጸሎት አድርጌ እየወጣሁ ነው። ከዛ ኧረ እንደውም የለኝም አልኩት። 1500 ብር ቆጥሮ ሰጠኝ። እኔ የጠየኳት እናቴን ነው። ገብቶሃል አይደለ? እኔ የጠየኳት አልቅሼ ምን ልብላልሽ እናቴ፣ ሁሉ ነገር ያንቺ ነሽ፣ ምንም እንደሌለኝ ታውቂያለሽ። ምን ልጠጣ ምን ልብላ ብዬ ነው የመጣሁት። 1500 ብር አይኑን አይቼው የማላውቀው ሰው ቆጥሮ ሰጠኝ። እግዚአብሔር ይስጠው፣ ባለበት ይጠብቀው። ተልኮ ነው የመጣው። ድንግል ማርያም እንደላከችው በጣም እርግጠኛ ነኝ። አንዳንዴ ሰው ወዶ አይደለም የሚሰጠው፣ ሲላክ ያደርጋል፣ ክፉም ሰው ቢሆን። ከዛ በኋላ እዚህ ባህተቱ አካባቢ ሄድኩኝ ወደ ቤት። ሲሄድ እኔ የማልጠብቀው ነገር ተፈጠረ። አሁንም ራሴ ልሳኔ ላይ ሌላ ሰው ነው የሚያወራው፣ ሌላ መንፈስ ነው የሚያወራው። ከሁሉም ጋር ያጋጨኛል። ከዛ በቃ ሄጄ መጠመቅ አለብኝ ብዬ እኔን እንዳይረዱ ስለሚፈልግ መንፈስ ቤተሰቦቼን እኔን ያስረዳቸው ማለት ኖሯቸው አይደለም። ሰው ግን ካለው ላይ ያካፍላል አይደል?
ትክክል።
ያን ነገር መንፈስ ስለማይፈልግ አምስት አይሰጡኝም። ቀን ስራ ሰራው፣ ሰርቼ አላውቅም። ቀን ስራ 2 ከ50 2 ከ50 ቀን ስራ ሰርቼ ብር አጠራቅሜ ባህር ዳር ላይ በህይወቴ እኔ ሲሚንቶ ተሸክሜ አላውቅም።
ባህር ዳር ላይ።
እግዚአብሔር ይመስገን በሰላም ነበር ያደግነው። እንደዛ ሰርቼ ልመጣ ስል ቦርሳዬን ይዤ ጎረቤቴ አንቺ አለችኝ አቤት ስላት እንዴት ልጅሽን ትተሻት ትሄጃለሽ? ልጅሽን ይዘሻት ሂጂ አለችኝ። እዛን ጊዜ መስከረም ላይ ሰማዕቱ አልተከፈተም ነበር። ኪዳነ ምሕረት ነው ለመሄድ አስቤ የመጣሁት። ከዛን ትዝ ሲለኝ ልጄ ችግር ውስጥ ናት።
ማን ጋር ነበር ያለችው እሷ?
እናቴ ጋር ነበረች። ግን እናቴ ጋር ነው ብዙ ነገሮች ቤት ውስጥ ነው የሚመጡት። ቤት ውስጥ ይቀበራል። ቤት ውስጥ የሆነ ነገር ይመጣል። ልክ ከቤት ስትወጣ የሆነ ነገር ታገኛለህ እኛ ቤት። ከዛ ነሃ አልኩና ዞር ስል ሁለት ቀሚስ ነው ያየሁት። ሁለቱን ቀሚስ ብድግ አደረኩና መጣን። ስመጣ ትንሽ ኮቾሮ፣ ስኳር በሶ ነው ይዤ የመጣሁት ባለችን ባጠራቀምኳት ብር። ከዛ በኋላ ኪዳነ ምሕረት ተጠመቅን።
ቁጭ በይ እንዳትሄጂ ተባልኩ። ለ15 ቀን ነው የመጣሁት ስመጣ።
ኪዳነ ምሕረት ብለሽ የመጣሽው?
መስከረም ላይ። እና እንዳትሄጂ ልጄ ቁጭ በይ፣ ልጅሽን ይዘሽ እንድትመጪ ያደረኩሽ እኔ ነኝ። የምታምር ሴትዮ ናት። በጣም ቆንጆ ሴት ናት። እንደዛ ያለችኝ ቁጭ በይ አለችኝ። እንዴ እንዴት ነው ቁጭ በይ እዚህ ቁጭ ምለው? ልጅ ያህል ነገር ይዤ ምን ልበላ ነው? አሁን የሚያስኩት ነገር ትንሽ ናት። ለ15 ቀን ነው አጠረቃቅም ያመጣሁት ብዬ ቁጭ አልኩ። ሰው ሁሉ ደግሞ ያለው ነው እንደዚህ እግዚአብሔር ይመስገን ከዳንኩ በኋላ ወዜ እየተመለሰ እየተመለሰ ሄደና ሰው ሁሉ እንደዚህ ሲያየኝ ነጭ ነጠላ ለብሻለሁ ያለኝ ነው የሚመስለው። ከዛ በኋላ እያንዳንዱ ቀን የፈተና ቀን ነበር። እፈተናለሁ፣ ፈተናን አልፋለሁ። እመቤቴ አጠገቤ ናት። አይደለም ምግብ ጨው ያጣሁበት ቀን ነበር። ታለቅሳለች ሰላም ልጄ ሰው ሲበላ ኮቾሮ እያመጣ ያስቀምጥልናል። እኔም እጎርሳለሁ፣ ለልጄ የማስቀምጠው ለልጄ ያስቀምጣለሁ። እንደዛ እየኖርን በጣም ነው የሚገርመው። ብቻ ስትቆምበት ስትኖርበት ነው ሰው የሚገባው። ከዛን የሆነ ቀን ላይ የሚያምር ዛፍ በብርሃን ተከቦ አየሁ። የሚያምር ዛፍ በብርሃን ተከቦ አይቻለው አልኳቸው። ስላቸው አይ ከቤተሰቦችሽ አንቺ ትወጫለሽ አሉ። ትልቅ አባት ነው ያናገርኳቸው። ምን ማለት ነው ብዬ ምንም አልመሰለኝም። እንዴ ዛፍ፣ ትልቅ ዛፍ፣ የሚያምር ዛፍ ብቻውን ያየሁት እንዴት ነው እኔ ከቤተሰብ የምወጣው አልኩና ዝም አልኩ። እዛን ቀን በቀን ቀን በቀን ታሪክ እየተቀየረ መጣ። የተዘጋው ቁልፌ እየተከፈተ መጣ። ልጄ አትሂጂ፣ ከሄድሽ ትታመሚብኛለሽ፣ ትታመሚያለሽ እና እዛ መሄድ የለብሽም አለች።
ወደ ባህር ዳር።
ወደ ባህር ዳር ብዙ ነገር ይጠብቅሻል እንዳትሄጂ አለች። ለእኔ በጣም ነበር የከበደኝ። ምክንያቱም ቤተሰብ አለ ተወልደህ ያደግክበት፣ ምንም ቢሆኑ አጋንንት እንዴትም ቢያረጋቸው መልካሞች ናቸው። ቤተሰብ ቤተሰብ ነው። ሰው ስልክ ሲደውል እኔ በጣም ነበር የምቀናው። ምክንያቱም አትሂጂ ተብያለሁ፣ ብዙ ነገሮችን ማቆም አለብኝ። በስልክም ታስበው የሆነ ሰዓት ላይ ስልክ እያዋራው እያለ ጥሎኛል። እንደ እሳት መጥቶ ጭንቅላቴ ውስጥ ገባ። እዛን ስልኩም ጣልኩኝ፣ እኔም ወድቄያለሁ።
ስልክ ልትደውይ ወጥተሽ?
ስልክ ልደውል ወጥቼ ስልክም ችግር እንደሚያመጣብኝ አወቅኩ።
ምን ነው? እሺ።
ከዛ ሂጂ ማሚ እዛ ጋር ቁጭ በይ ዳቦሽን ብይ።
ዳቦሽን ብይ። እሺ እሺ።
ከዛ በኋላ እንደዛ ሲሆን በቃ እመቤቴ ማርያም የምታምር ሴት ሆና ነው የምቀርብልኝ ለኔ በምተረጉመው። እሷን አይቻት አላውቅም፣ ግን የምታምር ሴት ትመጣብኛለች በርሜል ውስጥ። በጣም ነው የምታምረው፣ ቆንጆ ሴት ናት። አይዞሽ የምትለኝ የመጣች የምታምረዋ ሴት ናት። ስልክ ሲደውሉ ሲሄድ ብያለሁ አይደለ? በጣም ነበር የምቀናው። በዛ ባጋጠመኝ ነገር ተውኩት። አትድረሺ ተባልኩ። እሷ ያደረገችው እሷ ያለችው ይበልጣል። ምክንያቱም እስከ ዛሬ ህይወቴ ጨለማ ውስጥ ነው የኖርኩት።
ምንም ነገር አላቅም። ማን ምን እኔ ላይ እንደሚያደርግ አላቅም። አሁን ደግሞ አዲስ በአዲስ ከተፈጠርኩ፣ እንደ አዲስ ከተወለድኩ ምንም ነገር የለኝም። እመቤቴ ናት ያለችኝ። ሰው መሆንን እፈልጋለሁ። ሰርቼ ለልጄ ማብላት እፈልጋለሁ። እስከዛሬ የሚኖርኩት እመቤቴ በላከቻቸው በሰዎች እርዳታ ነው። አሁንም ደግሞ ወጥቼ እንደ ሰው መስራት እፈልጋለሁ። አቅርቤ መብላት እፈልጋለሁ። ስለ እውነት አቅርቤ ለልጄ መስጠት እፈልጋለሁ። የሆነ ነገር ሲሆን ብሬን አይቼ ዛሬ የለም እንጀራ ስላት ታለቅሳለች። ብቻ ልጅን ይዞ በጣም ጦሜን አድሬ ባላቅም በጣም ብዙ መከሮች አሳልፌያለሁ። እናቴ መቼ ነው እኛ ሊጥ አብኩተን የምንጋግረው ብላኝ ታውቃለች።
ማማ?
አዎ። እናቴ መቼ ነው እኛ ሊጥ አብኩተን የምንጋግረው? መቼ ነው እኛ ቤት የሚኖረን? እናቴ ሁሌም እዚህ ነን አንሄድም፣ መቼ ነው የምንሄደው አለችኝ። ትናንትና በጣም ሙቀቱ አስቸገራት እና ራስ አበላ ነበረ ያደረችው። እናቴ ያለችኝ ቀሰቀሰችና ቤት አልኳት። ሁልጊዜ እንሄዳለን ትያለሽ፣ መቼ ነው የምንሄደው? ድነሻል እኮ አለች። ድነሽ አይደል እንዴ? ሁልጊዜ እንሄዳለን ትያለሽ፣ ኪዳነ ምሕረትም እያለ እንሄዳለን ትያለሽ፣ እዚህም እንሄዳለን ትያለሽ፣ መቼ ነው የምንሄደው? እኛ መቼ ነው እንጀራ የምንበላው አለችኝ። ከዛ እሺ እኔ በሶ ልበጥብጥልሽ ስልሽ እኔ መቼ ነው እንጀራ የምበላው ደግሞ ዘንድ እዛ ስትል ከእሷ ጋር ራሴ የማይምሮዬን እንትን ስለሚለኝ በጣም እንትን ስለምል ትቻት ተኛሁ። አልተኛም ብላ ስትጨቃጨቅ ጎረቤት በጥብጦ በሶ ሰጣትና ተኝታ አደረች። ጥያቄያቸው በጣም ከባድ ነው። ህጻናት የሆኑ ነገር ከውጭ ላይ ስታይ እናቴ እንበላለው ከሌኮ በልቷል ትለኛለች። መጣ ኮቾሮ ነው በይው ስላት እኔ ኮቾሮ አልበላም፣ እኔ ኮቾሮ መሮኛል ትላለች። ብዙ ነገር ምንም ነገር የለኝም። አሁንም የምለው እንደ አዲስ ህይወትን መኖር እፈልጋለሁ። እንደ አዲስ ስራ መስራት እፈልጋለሁ። አሁን ከዚህ ሄጄ መኖር የምፈልገው አዲስ አበባ ነው። አዲስ አበባ ምንም የማውቀው ሰው የለም። ግን ሰርቼ እበላለሁ ብዬ ያሰብኩበት ሀገር ያ ነው። ምንም ባስብ ምንም አልመጣልኛል። አዲስ አበባ ብሄድ ግን ቢያንስ ለልጄ አጎርሳታለሁ ብዬ ሳስብ ቤት ኪራይ አላችሁ ይሉኛል። ህይወት ይከብድሻል። ጎዳና ላይም ሰው አያስቀምጡም። እስከዚህ ድረስ እውነት እኔ ጎዳና ላይም ቢሆን እሄዳለሁ። ምክንያቱም ህይወት እንደ አዲስ ግዴታ ነው መጀመር አለብኝ። ድነሻል ተብያለሁ።
እንደዚህ ከተሰናብተሻል?
ተሰናብቻለሁ። ትንሽ ቆይ ተባልኩ፣ ትንሽ ቆየው። ዘም በቀደመታው ሂጂ ተባልኩ። ሂጂ ስባል ግዴታ ነው መውጣት አለብኝ። ማለት በፊት ላይ ራሴን ሳላቅ ተቀመጥኩ፣ ዳንኩኝ። አሁን ደግሞ ብዙ ነገሬ ተወገደልኝ። ውጪ ስባል መውጣት አለብኝ። አመት ከ2 ወር ምናምን ነው እዚህ የተቀመጥኩት። ቀላል አይደለም፣ ከባድ ነው። ሁሉ ነገር ከባድ ነው። በረሃው ሁሉ ነገር ውድ ነው። እኔ ብጠይቃት በቀን አንድ እንጀራ ነው የምገዛው። እሱንም ለልጄ እየቀናነስኩ ካለ እኔ በሱ በጥብጫ አድራለሁ፣ ከሌለ ነይ ምናምን ሲሉኝ ጎረስ አደርጋለሁ አድራለሁ። ይሄ ሁሉ ብዙ ችግር ውስጥ እንደዚህ አይነጋም የሚባል ሌሊት ሲነጋ አይተህ ታውቃለህ? ለኔ ያ ማለት ነው ውጪ መባል። ምክንያቱም እዚህ ራሴን ሳላቅ ተቀመጥኩ፣ ዳንኩኝ። እያንዳንዱ ነገር እሳት ነው።
ዓለም ይናፍቀኛል። መቼ ነው እኔ እንደ ሰው የምሆነው? ጋግሮ መብላት።
ወደ ኋላ ልመልስሽና እንዴት ነው ማለት መጀመሪያ የሚጣባት የለም ወይ? እሱ ሳይረዳሽም ወይ? ሚጣንስ እንዴት ወለድሽ? እስኪ እሱን ነገር እስኪ አካፊን። እንዴት ነው ያለው ነገር?
የሚጣ አባት እርጉዝ ሆኜ ነው የተለያየን።
በምን ምክንያት?
እሱ ያው መንፈሱ እንደሚለው ጓደኛዬ ናት ለሱ ምታት የላከችበት። እሱ የመኪና አደጋ ደረሰበት። ከዛ እርጉዝ ነኝ።
ገና እርጉዝ እንደሆንሽ?
አዎ፣ የ3 ወር ወይ 4 ወር። መጀመሪያ እርጉዝ መሆኔን ነገርኳት። ስነግራት ቆይ surprise እናደርገዋለን ተረጋጊ ትለኛለች። እንነግረዋለን ተረጋጊ፣ ፕሮግራም አዘጋጅተን ነው መንገር ያለብሽ ምናምን ትለኛለች። ከዛ በኋላ እንዴ ለምንድን ነው እንደዚህ የምትለኝ? የሆነ ሰዓት ላይ በጣም ብዙ ጊዜ ሆኖ 3 ወር አለመነጋገር ማለት ከባድ ነው። ምነግር ነገር አለኝ ግን የሆነ ቀን እነግርሃለሁ እያልኩ እሱንም ጊዜ እንደዚህ ይለው ነበር። ዛን የሆነ ቀን መቅደስ እኔ መናገር አለብኝ አልኳት። ስላት ልትናገሪ ነው አለችኝ። አዎ ስላት በቃ ንገሪው አለችኝ። እሱ ሹፌር ነው። ከባህር ዳር ወደ ቻግኒ እየሄደ ያለ ነው መኪና አደጋ የደረሰበት።
ምን ተጎዳ?
የዛን ቀን በጣም ተጎድቶ ነበረ።
በጣም ተጎድቷል።
ጉልበቱ ይሄ ምንድነው stitch ነው የሚሉት፣ በ stitch በሽቦ ነው የተያዘው። እስካሁን ድረስ ያስቸግረዋል። ከዛ በኋላ ልነግር ነበር ስለው ስራ ልሄድ ቸኩያለሁ አለኝ። ትቶኝ ሄደ። ከዛን ቀን በኋላ ጥር 3 ነው አደጋ የደረሰበት። እስከ ጥር 21 ድምፁን አልሰማውም። ከዛ እንደ የሆነ ሰዓት ላይ ስሞክርለት እሱ ባለው የመኪና አደጋ ደርሶበት ማውራት አይችልም ነው ያለኝ። ሌላ ሰው ስልኩን አንስቶ እኔ እንደዚህ መንፈስ መሆኑን አላቅም። አሁን ነው ሚስጥሩ ሲፈታ ያወቅኩት። ከዛ በኋላ እሱ እኛን ማየት አስጠላው። ልጁን እንደዚህ ማየት መመልከት አስጠላው። አጋጥሞ ያውቃል? በጣም ማየት የሚፈልግ ሰው በጣም ማየት ሳይፈልግ ሲቀር ይከብዳል። እኔ በሰላም ላናገረው ሄጄ ልንነጋገር ሄደ ልክ እሱ ጋር ስደርስ ሌላ ሰው ያደርገኛል። ሌላ ኃይል አለ። አሁን ግን ስደውልለት የሆነ ቀን አናገረኝ። ደህና ናችሁ እንዴት ናችሁ አለ። እግዚአብሔር ይመስገን።
ሌላ ህይወት ጀምሯል?
አልጀመረም። እሱ አልጀመረም። አላቅም። በሱ እኔና እሱ ላይ የተደረገው በእኔ መውጣቱን አውቃለሁ። አሁንም እሱ ስላልተጠመቀ የያዙት እንዴት እንደሆነ አላቅም። የሆነ ቀን እመቤቴ እንደምታስተካክል አውቃለሁ። ወይ ይስተካከላል ወይም ለኔ የተፈጠረ ሰው አይደለም ማለት ነው። እና በዚህ ሁኔታ ውስጥ ነው ያለን። ረድቶን አያውቅም ጭራሽ።
እዚህ ጸበል ከተወለደች አግዞሽ ጸበል ላይም እንደዚህ አብደሽ
ጸበል ላይ አሞኛል ብዬው ምንም ነገር የለኝም ብዬው አልረዳኝም። ምክንያቱም እሱም የተያዘ ሰው ነው። እንዳይሰጡ ነው የሚደረጉት መጀመሪያ። ጭራሽ አይደለም መስጠት ማየት አይፈልግም እኛ። ይሄ ነው እልሃለሁ።
አሁን አንቺ እግዚአብሔር ነገሮችን ቢያስተካክልልሽ የት መኖር ነው የምትፈልጊው ወይስ ምን መስራት ነው የምትፈልጊው? እንዲያው ይሄን ቪዲዮ በመላው ዓለም ሆነው ይሄን ቪዲዮ ይመለከታሉና እንዲያው አንድም ሰው ሁለትም ሰው ላንቺ ስራ መጀመሪያ መነሻ ነገር ያግዙሻል በእርግጠኝነት። ምክንያቱም ብዙ ሰው የሚረዳበት ኦርቶዶክሳዊ ሚዲያ ነውና ምንድን ነው መስራት የምትፈልጊው አንቺ አሁን?
እኔ መስራት እኔ መኖር የምፈልገው አዲስ አበባ ነው።
ወይም የት ነው መኖር የምትፈልጊው? እሺ።
መስራት የምፈልገው ደግሞ ባልትና ሱቅ የሆነ ሰፋ ብቻ አላቅም፣ አይምሮ ውስጥ የሚመጣው እንደዚህ አይነት ነገር ነው። ሙሉ የሆነ ሱቅ፣ ምግብ ቤትም እፈልጋለሁ፣ ግን ምግብ ቤት ደግሞ ከብዙ ሰዎች ጋር ያገናኝሃል። በተገናኘ ቁጥር ደግሞ ስህተት ትሰራለህ፣ ከሰራተኛ ጋር ትገናኛለህ። ያንን ነገር አልፈልገውም። እኔ እግዚአብሔር ፍቃዱ ከሆነ ሙሉ ሱቅ ወይም ደግሞ ሙሉ ምግብ ቤት ከሁለት አንዱ
እዛ ላይ ሰርተሽ ልጅሽን ማሳደግ ነው የምትፈልጊው?
ራሴን፣ አዎ፣ ልጄን ማሳደግ፣ ለልጄ ጋግሬ ማብላት በጣም ነው የናፈኩት። እግዚአብሔርን እኔ በጣም ነው የናፈቅኩት ጋግሬ መብላት።
ስልክ አለሽ አሁን ላይ?
አለኝ።
እስኪ እንግዲህ አድማጭ ተመልካቾቻችን አንቺን ማገዝ ከፈለጉ ስልክ ቁጥርሽን አስቀምጨልን እስኪ።
እሺ፣ 0918 80 48 87 ነው ስልኬ።
መልካም። ስለዚህ በዚህ ማግኘት ትችላላችሁ። በጣም የሚያሳዝን ነገር ነው አንቺ እዚህ ቦታ ያሳለፍሽው። እዚህ ቦታ ላይ እንትን ስትይ ብዙ ሰዎች ብዙ ጸበላት አሉና እንዴት ወደዚህ ቦታ መርጠሽ ልትመጪ ቻልሽ? የዚህን ቦታ ታምር እንዴት ሰማሽው? ምናልባት በባህር ዳር ዙሪያም ብዙ ጸበሎች አሉ እና ዘንዘልማ አቡነ ሐራ አሉ፣ ብዙ ጸበሎች አሉ እጅግ ገቢረ ተአምራት የሚያደርጉና አንቺ ባበድሽበት ሰዓት ሰው ነው ይዞሽ ወደዚህ የመጣው ወይስ አንቺ እንዴት ሰምተሽ መጣሽ?
የመጣው እውነት ለማውራት ስለ እውነት እኔ ራሴን አላቅም። የሚካኤል ቀን ይመስለኛል። መንፈሱ ተነሳና እኔ ቅዱስ ሚካኤል ረግጦኝ ነው፣ አያሉ መልአክ ረግጦኝ ነው የምነግራችሁን ስሙ አለ መንፈሱ። እዛ ምንድነው ሲባል ሰማዕቱ ቅዱስ ጊዮርጊስ እኔ ተረግጬ ነው የምነግራችሁ። ሰማዕቱ ቅዱስ ጊዮርጊስ ቋራ የሚባል ሀገር ሂዱ፣ መንገድ ላይ መናኸሪያ ላይ ቀጥታ መኪና የሚገባ አለ ብሎ ተናገረ። እዛን ወንድሜ ራሱ ደነገጠ። መንፈስ ከመቼ ወዲህ ነው እውነት የሚያወራው ምናምን ብሎ ተወው። እዛን ድጋሚ ቀን አሁንም እየተላከባት ነው እዚች ልጅ ላይ ጥር 15 በጭርቆስ የጭርቆስ ጣና ጭርቆስ ኮቾሮ እምነት ይመጣልኝ ነበር። መታመሜን የሰሙ ሰዎች እያመጡ ይሰጡኝ ነበርና በዛ የተያዘ መንፈስ ነው። በህፃኑ ጭርቆስ ቀን ትሂድ፣ አለበለዛ ግን አትሄድ፣ እዚሁ ሽባ አድርገው ነው የሚያስቀምጧት አለ። ከዛ ይሄ ነገር በቃ ሁሉም ሰው ተደናገጠ። እኔ ሲነግሩኝ አረ መንፈስ ውሸታም ነው ስላቸው፣ አይ ሚካኤል ረግጦኛል ብሏል። እንዴት ነው ሚካኤል ረግጦት እሱ የሚዋሸው? ተናገር የተባለውን ይናገራል። የሚያጭበረብረው እንደዚህ አይደለም አሉኝ። አረ ያጭበረብራል፣ እኔ በፍጹም አላምንም አልኳቸው። ምክንያቱም መንፈስ ማን ያምነዋል? የውሸት አባት ነው ስላቸው ድጋሚ ተናገረ። ቅዱስ ሚካኤል ረግጦኝ ነው እያለ ነው የተናገረው። እግዚአብሔር እኮ አይደለም ዲያብሎስን ድንጋይን ያስነሳል አለኝ። እንደገና ተቀይሮ ሀሳብ እዛን እሺ አልኩ። ስመጣ ራሴን አላቅም ነበር። እውነት ለማውራት እግዚአብሔር ምስክሬ ነው። እስከ ደለጎ ራሴን አላቅም ጭራሽ። ልክ ደለጎ ላይ ሲደርስ ነቃው። የት ነን ያለነው ስለው ወደ በርሜል ጊዮርጊስ እየሄድን ነው አለኝ። ከዛ በርሜል ጊዮርጊስ ሰምቼው አላቅም። መጣው። ስመጣ የሆነ ጉዞ ማህበሮች መጥተው ነበርና ራሴን 50 50 ሆኜ ብዥ ይልብኛል፣ ግን ራሴን እንትን ለማለት እየሞከርኩ ነበር። ከዛ ውጪ ስወጣ ይሄ ስሙ የማይጠራ በጣም ቆሻሻ ቆሻሻ ነገር በር ላይ ቀመጠ። ግን እግዚአብሔር ከብዙ ነገር ጠብቆኝ ለዚህም አብቅቶኝ እዚህም ሆኜ ደግሞ እቅፍ ድግፍ አድርጎ ሰው እንዳለ ሁሉ ለዚህ ለራሴን እንዳቅ ልጄን አምጥቼ እንዳበላ እንዳጠጣ ማጉረስ ራሱ በጣም እንትን ነው ለኔ ድንቅ ነገር ነው። ምክንያቱም ራሴን ሳለቅ ልጄን ልገላት ነበር። መንፈሱ ተነስቶ እሷን ይመታት ነበር። እናቴን በድንጋይ ካልገላገልኩሽ እላት ነበር። አይምሮዬን ሳላቅ ልጄ ደም እስከሚወጣት ድረስ ደም ባፏ ደም እስከሚወጣ ድረስ መትቻታለሁ። እና ለኔ ልጄ ማቀፍ የተለየ ነገር ድንቅ ነገር ነው። ያለፈውን ህይወቴን ሳስታውሰው እግዚአብሔር ይመስገን ብዙ ነገር ሆኛለሁ። እመቤቴ ነገር ብዙ ነገር አሳልፋልኛለች። ሰማዕቱ ቅዱስ ጊዮርጊስ የአምላክ አገልጋይ ብዙ ነገር ሆኖልኛል። ብቻ እኛ የምንሰጠው ነገር በጣም ትንሹ ነገር እግዚአብሔር ይመስገን ነው።
እውነት ነው።
የአምላኮች አምላክ የጌቶች ጌታ ሁሌም ቢሆን እግዚአብሔር ይመስገን ሰው እንደሆነ ያደረገኝ አምላክ፣ እንደገና የፈጠረኝ አምላክ። አሁን ህይወትን እንደ አዲስ ሰው ነው የምጀምረው። እንደነገርኩ እንደ አዲስ ዳዴ እያልኩ የሚሄድ ሰው ነኝ።
ስለዚህ እንግዲህ አድማጭ ተመልካቾቻችን እጅግ አሳዛኝና እጅግ የሚገርም ሰማዕቱ ቅዱስ ጊዮርጊስም ያደረገላት ድንቅ ገቢረ ተአምራት ደስ በሚል ቋንቋ ገልጸሽልናል። አድማጭ ተመልካቾቻችን እህታችንን ማገዝ የምትፈልጉ በቀጥታ ማገዝ ትችላላችሁ ማለት ነው። እንግዲህ ጸበል ቦታ ላይ ከአንድ ዓመት በላይ እዚህ ኪዳነ ምሕረትም ቆይታ አሁን ላይ ሙሉ ጤናዋን አግኝታ እህታችን እዚሁ ቅዱስ ጊዮርጊስ ስፍራ ያለችው። ስለዚህ ነገ ደግሞ የተሻለ ህይወት መኖር፣ ነገ ልጇን ማሳደግ ትፈልጋለች። ነገር ግን አቅም የላትምና ማገዝ የምትፈልጉ ሰዎች በእኛም በኩል እንትን ብትሉ እህታችንን እዚሁ ቅዱስ ጊዮርጊስ አድርሰን ከዚህ ወጥታ የራሷን ህይወት የምትኖርበት፣ የራሷን ስራ የምትሰራበት ሰዎች በቀጥታ እሷን በማግኘት ማገዝ ስለምትችሉ እንግዲህ ከወዲሁ ጥሪዬን አስተላልፋለሁ። ከእህታችን ጋር የነበረን ቆይታ ይሄን ይመስላል። እህታችንን ማግኘት የምትችሉ ሰዎች ስልክ ቁጥሯን እንግዲህ ተናግራለች፣ እሷም እኛም እናስቀምጥላችኋለን ከስር፣ በዛ ማግኘት ትችላላችሁ። ስለነበረን ሰዓት እጅግ አድርጌ አመሰግናለሁ። ሰማዕቱ ቅዱስ ጊዮርጊስ ታሪክ ቀያሪ ነው። አሁንም አንቺን ከዛ ህይወት መልሶ ወደዚህ ያመጣሽ፣ ማንም አበቃላት ካለት በኋላ ወደዚህ የመለሰሽ የራሱ ምክንያት አለውና እግዚአብሔር ሊያስተምርሽ የፈለገው ነገር ስላለ ነው። እስከ መጨረሻ በእምነትሽ ጸንተሽ እንድትኖሪ እሱ ይፍቀድልሽ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ከቀሪ መርሃ ግብሮች ጋር ቸር ሰንብቱ። ሰላም ቆዩ።